ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በቅድሚያ ይህንን ቃለ መጠይቅ እንዲያደርግ ስለጋበዛችሁኝ በተቋሙ ስም ታላቅ ምስጋና ማቅረብ እፈልጋለሁ። የአማራ ፋኖ ህዝባዊ ድርጅት እንግዲህ በርካታ ተጋድሎችን እያደረገ መሆኑን እንዲሁም የሚያደርጋቸውን ተጋድሎች ለህዝብ ጆሮ ስለምታደርሱ በድርጅቱ ስም ምስጋናችንን ማቅረብ እንወዳለን። በዚሁ ቀጥሉበት። በመቀጠል ወደ ዝርዝር point ስገባ የአማራ ፋኖ ህዝባዊ ድርጅት የነሐሴ 9 2017 ዓ.ም የአውደ ውጊያ ውሎና ለአሜሪካ ውጭ ጉዳይ ሰብአዊ መብት ሪፖርት የተሰጠ ምላሽ ነው። ይህንን በተመለከተ ዝርዝር ሀሳቦችን አቀርባለሁ። ነሐሴ 9 2017 ዓ.ም በሸዋና በጎንደር በቀጠሉት ወታደራዊ ዘመቻዎቻችን 3 ፓትሮል ኃይል ተደምስሷል። የአየር ወለድ ኃይል ሙትና ቁስለኛ ሆኗል። በዛሬው የነሐሴ 9 2017 ዓ.ም የአውደ ውጊያ ውሎ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አፄ አምደ ጽዮን ኮር አካል የሆነው ጀግናው የ7 ለ70 ክፍለ ጦር በኤፍራታና ግድም ወረዳ የ103ኛ የአየር ወለድ የጠላት ኃይል የአየር ወለድ ክፍለ ጦር የሚሉት የጠላት ኃይል ጋር ባደረገው ውጊያ በዘንድሮ ክረምት እየተጎናጸፋቸው የሚገኙ ተከታታይ ድሎችን አስቀጥሏል ማለት ነው። የጀግናው 7 ለ70 ክፍለ ጦር ሻለቆችን፣ የክፍለ ጦሩን ቃኝና በቀጠናው ያሉ የአባት አርበኛ ፋኖ ያካተተ ድንገተኛ ኦፕሬሽን ከረፋዱ 3 ሰዓት ጀምሮ በወረዳው አምቦ በሮታጋ ቀበሌ ልዩ ስሙ አመጃ ገብርኤል ቤተክርስቲያን አካባቢ መሽጎ በነበረው የጠላት ኃይል ላይ ከፍተኛ ኪሳራ አድርሷል። ይህ ልዩ ስሙ ወይም ልዩ ስልጠና አለው የሚባለው የአገዛዙ ኃይል በመሸገበት ስፍራ ዘልቀው እንደ ድንገት የገቡት ጀግኖቹ ፋኖቻችን የጥይት ናዳ ሳይበግራቸው ጠላትን በቅርብ ርቀት ገጥመውት ውለዋል። ጠላትም ከባድ የሆነ ኪሳራ አስተናግዷል። ሙትና ቁስለኛው ይዞ ወደ ነበረበት ምሽግም ተመልሷል ማለት ነው። የአገዛዙ 103ኛ አየር ወለድ ክፍለ ጦር በርካታ ተዋጊዎቹን እየከዱ ይገኛል። እንግዲህ በርካታ ተዋጊዎቹ እየከዱ በቀጠናው የሚገኘውን የ7 ለ70 ክፍለ ጦር በመቀላቀላቸው ከፍተኛ የሞራል ውድቀት እንደደረሰበት ይታወቃል። ይህ የዚህ የጠላት ሞራል ወይም ጠላት በዚህ በላሸቀ ሞራል በዛሬው ውጊያ ፍንትው ብሎ የታየ ሲሆን ሞራሉ የወረደበትና ለውጊያ ዝግጁ የሆነ ስነ ልቦና እንዳልያዘ ያረጋገጥንበት ነው። እጃቸውን በሰላማዊ መንገድ ለፋኖ በመስጠት ከፍተኛ የሆነ የአማራን ሕዝብ ሰቆቃ እያተረፉ ያሉ የዚህ ስርዓት አገልጋይ ወታደሮችን ከምንም በላይ ምስጋና ማቅረብ እንወዳለን። እንግዲህ እጃቸውን በሰላማዊ መንገድ ለፋኖ መስጠት ለሚፈልጉ ወታደሮች ሁኔታዎች ከመቼውም ጊዜ በላይ ተመቻችቶላቸው እንደሚገኝም በዚሁ መልእክቴን ማስተላለፍ ፈልጋለሁ። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በጌ ምድር ክፍለ ጦር አካል የሆነው ጀግናው ፋሲለደስ ብርጌድ በጠላት ላይ ደፈጣ በማድረግ ከፍተኛ የሆነ ጉዳት አድርሷል። እንግዲህ በጠላት ላይ በጣላው ደፈጣ ከጎንደር ወደ ቆላ ድባ በእንቅስቃሴ ላይ የነበረ የአገዛዙ ወታደራዊ ኃይል ደንቢያ ወረዳ ግራርጌ ወይም ደረስጌ የሚባል ቦታ ላይ ከባድ የሆነ ኪሳራ ደርሶበታል። ጠላትም ሙሉ በሙሉ ተደምስሷል። ጥቃቱ ከተፈጸመ በኋላ አስከሬን ለማንሳት ብዛት ያለው ተጨማሪ የጠላት ኃይል በሁለት አቅጣጫ ተጭኖ የደረሰው ጦር እንደወትሮው በበላይ አካላት በተሰጠው ትዕዛዝ የአካባቢውን አርሶ አደር ቤት ላይ ያነጣጠረ ድብደባ ፈጽሟል። ሀብት ንብረት አውድሟል። የዛሬው የውጊያው ደውሎ ይህንን ይመስላል። ሌላው ከላይ እንደጠቀስኩት በመግቢያ የአማራ ፋኖ ህዝባዊ ድርጅት የኢትዮጵያን የ2024 የሰብአዊ መብት ይዞታ በተመለከተ በአሜሪካ የውጭ ጉዳይ ላወጣው ሪፖርት የተሰጠ ማብራሪያና ምላሽን በተመለከተ በዝርዝር አቀርባለሁኝ። ነሐሴ 9 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት በአሜሪካ የውጭ ጉዳይ መስሪያ ቤት የዲሞክራሲና የሰብአዊ መብቶች ጽሕፈት ቤት በ2024 ላይ ስለ ኢትዮጵያ የሰብአዊ መብቶች አያያዝ ያወጣውን ሪፖርት ልዩ ትኩረት በመስጠት ተመልክተናል። አሜሪካ በዓለም ላይ የሰብአዊ መብቶችን እና የዲሞክራሲ እሴቶችን በማክበርና በማስከበር ግንባር ቀደም ሀገር መሆኗ ይታወቃል።
በዚህም መሰረት በኢትዮጵያ ውስጥ በተፈጠሩ የሰብአዊ መብት ጉዳዮች ላይ የተሰጠውን ትኩረትና አቀራረብ እንደ አማራ ፋኖ ህዝባዊ ድርጅት በእጅጉ እያደነቅን እና ፍትህ እንደ ሰማይ በራቀው ህዝባችን ስም ምስጋና እያቀረብን፣ በሪፖርቱ ላይ ያለን በጎ አስተያየት እንደተጠበቀ ሆኖ ቢታረሙ በሚል የገመገምናቸውን አንዳንድ ነጥቦችን እንደሚከተለው አቀርባለሁኝ። አንደኛ፣ ፋኖን ሚኒሻ ብሎ ስለመጥራት፣ ይህንን በተመለከተ የሪፖርቱ ሀተታ በ2023 የመንግስት ኃይሎች ከፋኖ ሚኒሻና ከኦነግ ኃይሎች ጋር በአማራ ክልልና በኦሮሚያ ክልል ግጭት ተከስቷል የሚል ሪፖርት ቀርቧል ይላል። እንግዲህ በሪፖርቱ ላይ ከፋኖ ሚኒሻ ስለተባለው የአማራ ፋኖ ህዝባዊ ድርጅት የራሱ የሆነ ምላሽ ይዞ ቀርቧል ማለት ነው። ሚኒሻ በመንግስታዊ መዋቅር ውስጥ በክልል መንግስታት የሚደራጅ የመንግስት ጸጥታ አካል የሆኑ ማለት ነው እንጂ የፋኖ መጠሪያ ሊሆን አይችልም። በታሪክም ሆነ ባለንበት ዘመን ሚኒሻ የሚለው ቃል ከፋኖ ጋር ምንም አይነት ተዛምዶ የለውም። ይህንንም በዚህ ልክ ያየነው ሲሆን በሚኒሻና በፋኖ መካከል በአሁኑ ጊዜ ያለው ትልቁ ልዩነት ይዘርዘር ከተባለ ፋኖ የአማራ ህዝብን ከጄኖሳይድ ለመታደግ ፖለቲካዊ ትጥቅ ትግል የሚያካሂድ ነፃ አውጪ መሆኑን በቀዳሚነት የሚጠቀስ ነው። ፋኖ ራዕይ፣ ዓላማ፣ መተዳደሪያ ህግና የድርጅት መዋቅር ያለው ነፃ አውጪ ነው። ህዝብን ነፃ የሚያወጣው ከጄኖሳይድና የጄኖሳይዱ ምንጭ ከሆነው የብልጽግና ኃይል አገዛዝ ነው። ከወታደራዊ ትግሉ ባሻገር ሰፊ ቀጠናዎችን ነፃ ካወጣ በኋላ የሲቪል አስተዳደር ዘርግቶ ብዙ ሚሊዮን ህዝቦችን በማስተዳደር ላይ ይገኛል። ከዚህ አኳያ በአንዳንድ ዓለም አቀፍ ተቋማት ዘንድ ፋኖ ሚኒሻ እየተባለ መጠራቱ በቀጣይነት እንዲታረም እንጠይቃለን እንደ ድርጅት። ሌላውና ሁለተኛው በሪፖርቱ ላይ ስለተጠቀሰው ምዕራብ ትግራይ ስለተባለው ጉዳይ ነው። ሪፖርቱ በወልቃይት ጠገዴንና ጠለምትን በትክክለኛ ስማቸው ከመጥራት ይልቅ ምዕራብ ትግራይ እያለ ይጠቅሳል። ወልቃይት ጠገዴና ጠለምት በሪፖርቱ ምዕራብ ትግራይ ስለመባላቸው የአማራ ፋኖ ህዝባዊ ድርጅት ምላሽን በተመለከተ በ1983 ህወሓት ኢህአዴግ ስልጣን ሲይዝ ያለ ህዝብ ተሳትፎና ውሳኔ በኃይል ወደ ትግራይ ክልል እንዲጠቃለሉ የተደረጉትን ወልቃይት ጠገዴና ጠለምት ምዕራብ ትግራይ ብሎ መጥራት የነባር ህዝቦችን ዓለም አቀፍ መብት ወይም the right of indigenous people በጣሰው የነባር ህዝብን ዓለም አቀፍ መብት መጣስ ነው። ስለሆነም የአሜሪካ የውጭ ጉዳይ መስሪያ ቤት እና ሌሎች ዓለም አቀፍ ተቋማት የወልቃይት ጠገዴና ጠለምትን ህዝብ በነባር ስማቸው እንዲጠሯቸው እያሳሰብን ለዲሞግራፊ ለውጥ ተብሎ በነባሩ ህዝብ ላይ ለብዙ አስርት ዓመታት በድብቅ የተፈጸመበትን የዘር ማጽዳት ብቃት ባላቸው ዓለም አቀፍ ተቋማት እንዲጣራ በማድረግ ለሰብአዊ መብት መከበር ያላቸውን ጽኑ አቋም እንዲያረጋግጡና ከዚህ በኋላ እንደዚህ አይነት ወንጀል እንዳይፈጸም ለዓለም ማስተማሪያ እንዲሆን ጥሪ እናቀርባለን። አጠቃላይ ዝርዝር ሐሳቡን ወይም የሪፖርቱን ሀተታዎች ለማቅረብ ካለን ጊዜ አኳያ ስለማይበቃን ተጨማሪ ነጥቦችን በጽሁፍ በ social media ስለምናጋራ ከድረ ገጽ ላይ እንድታነቡ እንጋብዛለን። አጠቃላይ የነበረው ሂደት ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ።